የሆሳዕና ከተማ አብያተ ክርስቲያናት ህብረት በከተማው ለሚገኙ አቅመ ደካማ ቤተሰብ የመማሪያ ቁሳቁስ ድጋፍ አደረገ። ምንትዋብ እያሱ ተጨማሪ አላት።
የድጋፍ ስራው አስተባባሪ ኮማንደር አዲስ ፈይሳ አሜሪካን ሀገር ከሚኖሩ ወገኖች በተገኘ ድጋፍ ለ360 ተማሪዎች ደብተር፣ እስክሪብቶና ቦርሳ ድጋፍ መደረጉን ገልጸዋል። ድጋፉም ያለ ሃይማኖት ልዩነት መሆኑን አስረድተዋል።
አካባቢውን ለመርዳት የተወለድንበትን አካባቢ እኛ በመጠንበት መንገድ ባንሄድ ሰዎች ቢረዱ፣ ማይማር ሰው ደብተር በማጣት፣ እስክሪብቶ በማጣት፣ ድጋፍ በማጣት የማይማር ሰው ባይኖር በሚል ነው። ሁሉን የሚቀይረው እንግዲህ ይታወቃል፣ ትምህርት ነው። ትምህርት ከሌለ አገርን መቀየር አይችልም፣ አካባቢ መቀየር አይቻልም። ቤተክርስቲያንም ቢሆን የተማረ ሰው ነው እግዚአብሔርንም ሀሳብ የሚመራው። ስለዚህ አንዱ በከተማ ሃይማኖት ሳን ላይ ከከተማ ውስጥ ላይ የተመለመሉ ልጆች ነው የተረዱ፣ በሴቶችና ህፃናት በኩል ላይ የተረዱ፣ ሌሎች ደግሞ በቤተክርስቲያን አካባቢ ላይ ምናልባት መማር ያልቻሉ ሁሉም በሆሳዕና አካባቢ ላይ ይሄ ቤተክርስቲያኑ ሳይባል ሳይለይ ለሁሉም ኮታ ተሰጥቶ በሁሉም አካባቢ ያሉ ቤተክርስቲያናት መሪዎችና ሴቶችና ህፃናት መልምሎ ያመጡ ልጆችን ነው ዛሬ ድጋፍ የሰጠናቸው።
ያለው ለሌለው በማገዝ የመማሪያ ቁሳቁስ በማጣት በትምህርት ገበታቸው ላይ መገኘት ያልቻሉ ልጆችን በትምህርት ገበታቸው ላይ እንዲገኙ ማስቻል እርስ በርስ የሚተሳሰብ ትውልድ ለመፍጠር አስተዋጽኦ ያለው መሆኑን ተናግረዋል። ይህ ተግባር በአንድ ጊዜ የሚያበቃ ሳይሆን ቀጣይነት ያለው መሆኑን ጠቅሰው ሌሎችም ከዚህ ተሞክሮ መውሰድ እንዳለባቸው አሳስበዋል።
መልእክቱ ያው ወላጆችም የህብረተሰቡ የሁላችን ኃላፊነት ነው። ይሄን የሁላችንም ኃላፊነት ተማሪን መከታተል፣ የወሰደውን ደብተር የወሰደውን እስክሪብቶ ከንቱ ቦታ እንዳይጠፋ ወደ ቁም ነገር ወደ እውቀት እንዲለውጥ፣ ነገ አድጎ አገር ተረካቢ፣ ቤተክርስቲያን ተረካቢ፣ እነዚህ አሁን የሚረዱ ሰዎች ጋር እሱም አንዱ ሌላውን የሚረዳበት ሊደርስ የሚችለው ይሄን በተግባር ላይ ሲያውል ነው። ስለዚህ ሁላችንም በተግባር በትምህርት ዓላማ ላይ እንዲያውል ክትትሉ ቤተሰብም እኛም ጎረቤትም የማህበረሰቡም ድርሻ ነውና ሁላችንም እንከታተል እላለሁ ለማለት ፈልጋለሁ። አመሰግናለሁ።
በድጋፍ መርሃ ግብሩ የተገኙት የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ የእምነት ተቋማት ከሃይማኖታዊ አስተምህሮ ጎን ለጎን መንግስት በሚያወጣው አዋጅ መሰረት ህብረተሰቡን በማገዝ ረገድ የበኩላቸውን አስተዋጽኦ እያበረከቱ መሆኑን ጠቅሰው ድጋፉን ላደረጉ አካላት ምስጋና አቅርበዋል። የሆሳዕና ከተማ አስተዳደር ሴቶችና ህጻናት ጉዳዮች ጽሕፈት ቤት ኃላፊ ወይዘሮ በረከት ታደሰ በበኩላቸው የመማሪያ ቁሳቁስ በማጣት በትምህርት ገበታቸው ላይ መገኘት ያልቻሉ ልጆችን በትምህርት ገበታቸው ላይ እንዲገኙ ለማስቻል የተደረገው የድጋፍ ስራ የሚበረታታ መሆኑን ጠቅሰው ጽሕፈት ቤቱ መሰል ተግባራት ላይ በትኩረት እየሰራ መሆኑን ገልጸዋል።
አብያተ ቤተ ክርስቲያናት ከኛ ጎን ሆኖ በተለያዩ ጉዳዮች ላይ ከኛ ጽሕፈት ቤት አብሮ ይሰራሉ። በጨቅላ ህጻናት ዙሪያ ላይም ይሰራሉ። እንደገና ደግሞ ለትምህርት የደረሱ ህጻናትም ጋር ትምህርት እንዲማሩ በማስተባበር በሰፊ የትምህርት ቁሳቁስ ስርጭት ተደርጓል። ዛሬ እንደ ከተማችን ደግሞ ከ2013 ጀምሮ የወላጅ ስንፍና ካልሆነ በስተቀር እስክሪብቶና ደብተር አጥቶ ቤት ላይ የሚቀር ተማሪ የለም። ይህም እንዴት ነው ቢባል እርዳታ ተሰጥቶን ሳይሆን ማህበረሰቡን በማስተባበር የትምህርት ቁሳቁስ በየአመቱ በሰፊ ይሰበሰባል። ከዛም ደግሞ የድሃ ድሃ ልጆችና ወላጅ አጥ ህጻናት ተመልምለው በምልመላው መሰረት ደግሞ እኛም ስርጭት እናደርጋለን።
ድጋፉ የተደረገላቸው ተማሪዎች በድጋፉ መደሰታቸውን ጠቅሰው ድጋፉን ያደረጉ አካላትን አመስግነዋል። ዘገባው የባልደረባችን ፊታሞ ደስታ ነው።